ሰዎቹን ዋማ ኩሳይ ላይ ሰዎቹን እርድ አድርገው ደሙን እንዲህ አንቆርቁረው እንዲህ አድርገው ጥጥት አድርገው አሉ። ደም የሚጠጡ
ይጠጡታል። በደንብ ወደ ሆዳቸው ያስገቡታል።
ይጠጡታል። አዎ፣ በወዲ ሆዳቸው አስገብተው ይጠጡታል። የሚበሉት የሰው ስጋ ነው። የሰው ስጋ ምን ምን ይላቸዋል? ጨው ጨው ይለናል ይላሉ። ይሄ እንደዚህ ያለ ህዝብ አለ። የኔ እናትዬ ዋና እንደዚህ እኮ ነን፣ ተበድለናል። የአማራ ክልል አሁንም ድረሱላቸው። ባኖ ላይ ታፍነዋል፣ በባኮ ላይ ታፍነዋል፣ በጉት ላይ ታፍነዋል። ልጆቻችን እንዲህ እንዲያጥር ቁመናል እያሉ ነው። አሁንም የአማራ ክልል ሰው ይድረስላቸው ለልጆቻችን። የኔ አሁን ሶስት ልጅ ትናንሽ ወይ ልጅ ይዛ ትናንትና ማታ ደውላ እናቴ ጦለት አድርጊልኝ ታፍኛለሁ ልሞት ነው እያለ ጉትም ከተማ ነው ያለችው። ኧረ ለአማራ ድረሱ ልጆች፣ ኧረ አማራን አድኑ፣ እኛንም አድኑን፣ እኛም አድኑን። እዚህ እየበላን እየጠጣን ነው። እና ይቅርታ አድርግልኝ የኔ እናትዬ፣ እንደዚህ ነው። አዲስ አበባ ላይ ራሱ ወነጎይ ናቸው። ብያቸኛ ይሉናል። እዛ ሲያዩን እንዴት አገራችን ነው እንዴት አደራችሁ ስላቸው ደግሞ ይስታየት መጣይ አገራችን ደግሞ መጣ እንደ እኛ እኮ አዲስ አበባ ክልላችን አዲስ አበባ አገራችን ነው እያሉ አሁንም ከአዲስ አበባ ሸሽተን የመጣ ነው በእነሱ ምክንያት ነው፣ በሽመልስ አብዲሳ ምክንያት ነው። ሽመልስ አብዲሳ ይባላል። ምንም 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 የአማራ ልጅ ያሁላ ታርዶ ያሁላ ንብረት ጠፍቶ ዶሮ ዶሮ አልተፈናቀለችብኝም አሉ። በኋላ ዋማ ኩሳይ ተቃጠለ፣ ሰው ተቃጠለ ብለን ስናመለክት አንተ እንደዚህ አሉሳ ብሎ ለወረዳው ሲደውል አዎ ትክክል ነው ተቃጥለዋል፣ ሙተዋል፣ ግን እኔ እያስጠበቅኩ ነው ብሎ ቃል ሰጠ። እንደዚህ አለ በኦሮመኛ አማርኛ አትናገሩ፣ ወረመኛ አትናገሩም፣ አገሪቱን ጠልተህ አገሪቱን ወዲህ ቋንቋውን ጠላህ እያሉ በሽመል ነው የሚሉን። ስብሰባ ስንወጣ አንድ ሰው አማራ ስብሰባ ወጥቶ አይሳተፍም። እኔ ግን ትንሽ ወረመኛ ስለማቅ አባል ነሽ ሸኔ ነህ እንትን ነሽ እያሉ አባል ነሽ እያሉ ይጎትቱኛል። አሁን ግን ጉልበቴ ደክሟል። ከ60 ዓመት ወዲያ እንግዲህ አላገለግልም ስላቸው የአባልነትሽን 10 10 ብር ክፈይ ይሉኛል፣ ያስከፍሉኛል። አሁን ይሄ ነገር ሲመጣ ግን ታማራ ብር እንዲያትቀበሉ አሉ። ታማራ ላይ ብር እንዲያትቀበሉ።